እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
እሺ። እኔ ጥያቄ አለኝ። ጥያቄዎቼ ደግሞ ግልጽ ናቸው። ማለት ከሰማነው አንጻር ውስጤ የተፈጠሩ ጥያቄዎችን እስቲ ባጭሩ ላንሳ። የመጀመሪያው ሰውየው vacation ነው የሚወጣው? ሲኦል ወርዶ አንድ ሰው እሁድ እሁድ የሚወጣ ከሆነ vacation ነው ወይስ ረፍት ነው? በሲኦል vacation እና ረፍት አለ ወይ? አለ ወይ? ኃጢአት ሰርቶ ወደ ሲኦል ከወረደ ሰውየው እሁድ እሁድ እየወጣ ከዛ ተመልሶ የሚገባበት አሰራርስ አለ ወይ? ይሄ ጥያቄ መመለስ አለበት። የትኛውስ የእግዚአብሔር ቃል ላይ እንዲህ አይነት logic፣ እንደዚህ አይነት ትምህርት የትኛው የብሉይ ኪዳን መጽሐፍ ላይ ተጻፈ? የትኛው የአዲስ ኪዳን መጽሐፍ ላይ ተጻፈ? ህዝቡ አሁን ሰንበትን በማክበሩ ብቻ አንድ ቀን አለችኝ እያለ እንዲያስብ ያደርገዋል ማለት ነው። ይሄ መጀመሪያ ጥያቄ። በሰንበት ማን ነው በሲኦል እረፍትና vacation አለ ወይ? ሁለተኛው ጥያቄ ነው። ከዚህ በፊት እርስዎ ሞተው ነበር ወይ? ከዚህ በፊት እርስዎ ሞተው ነበር ወይ? አይተው ነው ወይ የመጡት? እሁድ እሁድ ሲታረፍ አይተው ነው ወይ የመጡት? ይሄ ይመለስልን። ምክንያቱም እሁድን አክብሬ ሄጄ አንድ ቀን እዛ አርፋለሁ ብሎ እንዲያስብ ሰው እያደረጉት ስላሉ፣ እርግጠኛ ሆነው ስለሚናገሩ፣ በእውነት ሞተው ነበር ወይ ከዚህ በፊት አባ ገብረ ኪዳን? አይተው ነው ወይ የመጡት? የእግዚአብሔር ቃል ካልተናገረው፣ መንፈስ ቅዱስ ካልተናገረ ከየት አመጡት? ከየት አመጡት? ሌላው ጥያቄ ይሄ ሰንበት እንደ እሁድ ሰንበት አድርጋችሁ አክብሩ የተባሉትን የነ ማርያምን፣ የመላእክትን፣ የፍጡራንን በዓል ይጠቀልላል ወይ? ምክንያቱም እንደ እሁድ ሰንበት አድርጋችሁ አክብሩ የተባሉ ብዙ በዓላት አሉ። ማይታረስባቸው፣ ማይታጨድባቸው፣ ማይወቃባቸው፣ ጎተራ ማይከፈትባቸው፣ ከብት ማይወጣባቸው በዓላት አሉ። በገጠሪቱ ኢትዮጵያ በተለይ በጣም ብዙ የትምህርት ተጽዕኖ አለ። ህዝባችንን ድሃ ያደረገ፣ ሀገራችንን በድህነት አረንቋ እንድትጠበስ ያደረጋት ብዙ አይነት የሰንበት በዓላት አሉ። አንድ ብቻ አይደለም፣ ብዙ አለ፣ ብዙ አለ። እነሱንስ ይጠቀልላል ወይ? ሌላው ጥያቄ ሲኦል የተፈረደበት ሰው ከሲኦል መውጣት ይችላል ወይ? በሌላ method፣ በሌላ መንገድ የሲኦል ፍርድ አለ። ያንን ፍርድ በሌላ ህግ ማጣጣት ይቻላል ወይ? እነዚህ ጥያቄዎች ሊመለሱ ይገባል፣ ሊመለሱ ይገባል። ሌላው ይሄንን ቪዲዮ እኔ ሳይ እስቲ ቆይ አንዴ ላሰማችሁና ከዛ በኋላ ሌላ የምጨምርላችሁ ሀሳብ አለ።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
አርፎ ውሎ እፎይ። ዝም ብላችሁ ሳሉት። በቃ የሆነን ሰውዬ በቃ ከሲኦል ወጣ ብሎ ትንሽ አረፍ ብሎ ተመልሶ ይሄ እኮ በራሱ ሰው ማሰቃየት ነው። ሰው ማሰቃየት እንዴ! ይሄንን ይዞ ይሄ ራእየ ማርያም፣ ፍካሬ ኢየሱስ ምናምን የሚባሉ መጽሐፍት አሉ፣ በመጽሐፈ ባልቴት። እነሱን እኮ ነው ሰው እያነበበ በቃ ከርዟል። ይሄንን ነው እንደ እውቀት የሚያዘው፣ በቃ እንደ እውቀት እየወጣ እየገባ። ይሄ ከዚህ በላይ ስቃይ አለ እንዴ? አንደኛውኑ ሲኦል አይሻለውም እንዴ ወጥቶ ከመመለስ? እንዴ? ይሄንን ከየት አመጡት? Background ኡ ምንድን ነው ስንል አንድ ሁለት ጽሁፎችን አሳያችሁ። በዚህ በኦርቶዶክሱ ዓለም የሚታመን ስለ ሰንበት በነገራችን ላይ በጣም አደገኛ አደገኛ የተጣመመ የአጋንንት ትምህርት አለ።
በጣም መፍረስ ያለበት አደገኛ ትምህርት አለ። እሱን ላሳያችሁ። ይሄ ነው የመጀመሪያው። ትንሽ ጎላ ላድርገው እስኪ ወደፊት ላምጣ። እንደሚታያችሁ ተስፋ አደርጋለሁ። ክብርት የምትሆን ይቺ የክርስቲያን ሰንበት ምን ትደንቅ! የተመሰገነች ይቺ ቀን ምን ትደንቅ! እንደ አብ የሰለጠነች ሰንበትን እንደ አምላክ የምታወድስ ቤተ እምነት ናት ኦርቶዶክስ። ሰንበት ከአብ ጋራ ትነጻጸራል። ቀኑን እኮ ቀኑን ራሱ። ስለዚህ የዚህ ሰውዬ ትምህርት ከየት የመነጨ ነው ስትለኝ ከተጣመመው የውሃ ምንጭ ከተመረዘው የተቀዳ ነው። ሰውየው በራሱ ያመጣው አለ፣ background አለው ማለት ነው። ምንጩን ነው የምነግርህ። ምንጩ ላይ የተሳሳተ ትምህርት አለ እንዴ። እኛም እኮ ባልገባን ዘመን ስንዘባርቅ የኖርነው ብዙ ነገር አለ ማለት ነው። ብዙ ነገር ተመልከቱ ምን እንደሚል። እንደ አብ የሰለጠነች ማን? ሰንበተ ክርስቲያን። ዝም ብሎ አካል ሰጥተው በቃ አምላክ አድርገዋታል። ያሞግሷታል፣ ያወድሷታል። እንደ አብ የሰለጠነች፣ እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ የምትኖር ናት። ማ? ሰንበት፣ ሰንበትዬ። እ? ማንን ነው እንደዚህ አሁን ቀንን አካል ሰጥቶ እንደ አምላክ ማምለክ? ደግሞ አማልጂን ይሏታል። ቆይ እመጣበታለሁ። እንዲህ ባለ መንገድ ተመልከቱ። አብንና ወልድን መንፈስ ቅዱስን ከአንድ ቀን ጋር የሚያነጻጽር የተመረዘ የአጋንንት ትምህርት እያለ ሰውየው ምንም ቢናገር እኔ አይገርመኝም። ምክንያቱም ሰው የጠጣውን የበላውን በቃ የበላውን ነው የሚኖረው። የተሰጠውን ህሊና ውስጥ የተጠቀጠቀውን ነው የሚናገረው። ይኸው እንዲህ ባለ መንገድ ከዛ ተመልከቱ ቀጥሎ ምን እንደሚል። ይኸው ይህቺ ቅድስት የክርስቲያን ሰንበት ምን ትደንቅ ይልና ከአምላካችን ከእግዚአብሔር ዘንድ ለምኝልን ለኛም አማልጂ ለዘላለሙ። ማናት ይቺ የምታማልደው? ከቀን አልፎ ሰንበተ ክርስቲያንን ቀኗን ራሱ አምላክ አማልጂን የሚሉ ናቸው። ከዚህ በላይ እኔ ከመጽሐፍ ቅዱስ እውነት የተንሸራተተ ማህበረሰብ አያለው ብዬ አልገምትም። ከዚህ በላይ ቀንን አካል ሰጥቶ ለምኝልን የሚል ማህበረሰብ የኛ ማህበረሰብ ኦርቶዶክስ ውስጥ ያለ cult ነው ይሄ። ኦርቶዶክስ ቅዳሴ፣ መጽሐፈ ቅዳሴ ዘአትናቴዎስ ገጽ 278 ላይ ምን ትለዋለህ ይሄንን ወንድሜ? ቀን አቆመ እኮ እዛ ቀን አቆመ። ማርያም ሲገርመን፣ የማርያም ሲገርመን የሰንበት ደገመን፣ የሚካኤል ሲገርመን የገብርኤል የሰንበት ደገመን። ቀኑን አማላጅ አድርጎ አስገባ። ስለዚህ ሰንበተ ክርስቲያን ቅድስት ለምኝልን ይላል። ምን ይላል? ያው እዚህ ሰአሊ ለነ አስተምህሪ ለነ ሀበ እግዚአብሔር አምላክነ ለዓለም ወለዓለመ ዓለም። ብዙ ዓለም ሰንበተ ክርስቲያን እንደዚህ ገልጿታል። ይሄ ጤናማነት ነው። እሺ ሌላውን ደግሞ ላሳያችሁ። Okay፣ ኑ ከፍ ከፍ እናድርጋት፣ ኑ እናመስግናት፣ ኑ እናክብራት፣ ኑ በዓል እናድርጋት። የበዓላትን መጀመሪያ ይህችውም ክብርት የምትሆን የክርስቲያን ሰንበት ናት። ትናንት በመግባቷ ደስ እንዳለን እንዲሁ በመውጣቷ ደስ ብሎን እንሸኛት። በእርሷ ስጋችንን ማሳረፍ እየተጋ በማሳረፍ እየተጋ ወይ ጉድ! እረፍታችን ግን በደዌ እንደታመመ ሰው በመተኛት አይደለም፣ ቀንና ሌሊት በመትጋት ነው እንጂ። ይህቺ ዕለት ወዳጆቿ የዚህች ዕለት ወዳጆቿ እንሆን ዘንድ የሰንበት ቁጥር 175 ምን ይላል? ዳግመኛም እንደ እንስሳት ለሆነ ከእንስሳትም ለከፋን ለኛ ወደ አምላካችን ወደ እግዚአብሔር ለምኝልን፣ ስለኛ አማልጂ እንበል። ማንን? ሰንበትን። ቅድስት ሆይ በየሳምንቱ ወደኛ ነይ፣ ባንቺ ደስ ይለን ዘንድ ለዘላለሙ። አማልጂ አማልጂ እንበል። አቤት አቤት የአማላጅ ጥም! አንድ አይበቃውም ሰው። ክርስቶስ ላንተ ማልዷል። የተሰቀለልህ ኢየሱስ ነው ሊቀ ካህን። በሰማያት ያለፈ እንዲህ ያለ ሊቀ ካህን አለን እያለ መጽሐፍ ቅዱስ እየተናገረ ሰንበተ ክርስቲያን ቅድስት ለምኝልን ለውሉደ ሰብ መድኃኒት፣ ለዓለም ሁሉ በዓለም ላይ ለተወለደ ሁሉ መድኃኒት አንቺ ነሽ። ይኸው ስለዚህ አባ ገብረ ኪዳን ተነስቶ vacation ወጥቶ ሰውየው ከሲኦል እሁድ እሁድ ይመለሳል ቢለኝ የማይገርመኝ ለምኝልን እየተባለች ስለምትለመን እሁድን እንደ አካል እንደ ፍጥረት እግዚአብሔር ፊት ቆሞ እንደሚማልድ እንደ አንድ አካል ስለሳሏት ህዝቡ እንደዚህ አይነት understanding ነው ያለው።